Subscribe የምትለዋን button ትጫናላችሁ። ከዛ በኋላ ደወሏ ትመጣለች። ደወሏ ስትመጣ እቺ ደወልን ከኔ የሚመጣውን ወይም ደግሞ ከቻናሉ upload የሚደረጉትን ቪዲዮችን ማሳወቂያ ለማግኘት ወይም notification ለማግኘት እቺን ደወል ይጫናል።
ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ Programming። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ የምናየው bitwise operator የሚባሉትን ይሆናል ማለት ነው። Bitwise operators አሉ። And፣ or፣ negation፣ XOR ምናምን የሚባሉ አሉ። እነሱን ለማየት ጥረት እናደርጋለን። ስለዚህ አብራችሁን ሆኑ እንላለን። Bitwise operator ለምሳሌ and ነው። And ስሙ and ነው። ይቺ ምልክት and ምልክት ነች፣ ampersand የምትባል or። እቺ ደግሞ and ማነው power እንጠቀምባታለን። Sometimes XOR ነች። Not ምልክት አለች። ይሄ less than less than ምልክት ነው። ዜሮ በ C++ insertion operator የምንለው ነው። ይሄ extraction operator የምንለው በ C++። Signed right shift ይላል። ወደ right shift የሚያደርግ ገፋ ገፋ አድርጎ የሚጥል ነው። የተወሰኑ digit ኦችን እንዲጥል የሚያደርግ ነው። ይሄም ወደ right ገፋ ገፋ አድርጎ left አለ፣ ወደ left እንዲጥል የሚያደርግ ነው። ወደ left እንዲጥል ሀሳቡን እንነጋገራለን። ወደዚህ እንምጣና አሁን ለምሳሌ five እና five and one ስንል bitwise ነው። ይሄ ነገር የምንሰራው bitwise ነው። Bitwise ነው የምንሰራው ማለት ምን ማለት ነው? ይቺ አምስት ወደዚህ ወደ binary መቀየር አለባት ማለት ነው። አምስት ቁጥር ወደ binary ሲቀየር ባለ አራት bit ስናደርገው በዚህ way ነው 0101 ይሆናል። ወይም 101 ነበረ፣ ዜሮ ከፊት ጨመርን አራት bit እንዲሆን፣ ስለዚህ 0101 ይሆናል ማለት ነው። And ምልክት እናስቀምጥና አንድ ቁጥር ያው ነው በ binary ሶስት ዜሮ ከፊት እንጨምራለን ማለት ነው። ከዚህ በኋላ ነው አሁን ይችን የምንሰራው። ይሄኛውና ይሄኛው and and ነው። 0 and 0 0 ነው። 1 and 0 1 0 ነው። ምክንያቱም በ and ጊዜ ሁለቱም አንድ አይነት መሆን አለባቸው። 0 and 0 አሁንም ዜሮ ነው። 1 and 1 1 ነው የሚሆነው ማለት ነው። ስለዚህ ይሄ በዚህ way የመጣ ነው አንድ ይሆናል ማለት። ስለዚህ በ binary bitwise operator በ bitwise operation ጊዜ አምስት and one የምንለው የሚያመጣልን መልስ ይሄ ነው። ሌላኛው or በምናደርግበት ወቅት 5 and 1፣ 5 and 1 or 1 ስንል or የምትለው አሁንም በዚህ way ነው የምንሰራው። ለምሳሌ ዜሮ እና ዜሮ or ብታደርገውም ያው ዜሮ ነው። አንድ እዚህ ጋር ካለ እዚህ ጋር ማየት አይጠበቅብህም። Simply አንድ ነው የምታስቀምጠው። በ or ጊዜ ከሁለት አንዱ one መሆኑ ነው የሚፈለገው። ዜሮ እና ዜሮ ግን ስናደርግ ያው ዜሮ ነው። አንድ እና አንድ one ነው። ስለዚህ እቺ one ነች። 010 ወይም አምስት ቁጥር ይመጣል ማለት ነው። በ five ሆነ ዞሮ ዞሮ or ስለሆነ አንዷን ወሰደ ማለት ነው። ይችኛዋ not ማለት ነው፣ negation ማለት ነው። Negation ምኑን ነው negate የምናደርገው? ባለ አራቱን ይሄንን negate እናደርገዋለን። Negate ስናደርገው ለምሳሌ ይሄ ዜሮ የነበረው አንድ ይሆናል፣ አንድ የነበረው ዜሮ ይሆናል፣ ዜሮ አንድ እያለ ይቀያየራል ማለት ነው። ስለዚህ ይቺን ቁጥር ይሰጠናል ማለት ነው። ዞሮ ዞሮ 10 ሆነ ማለት ነው ውጤቱ። ይሄን ስንቀይረው ወደ binary ወደ decimal ስንቀይረው 10 ቁጥር ነው። ይሄኛው ደግሞ ምን ማለት ነው? Simple logic ይችኛዋ መግፊያ ብላችሁ ብታስቡት ወዴት ነው ይሄ የሚያመለክተው? የሚጋፋው ነገር የሚጋፋው ወደ left ስለሚያመለክት one bit ወደ left መጣል ማለት ነው። ስለዚህ 0101 ይላል። One bit ውችን ስንጥላት ከዚህ በኩል ዜሮ ማስገባት ይኖርብናል። በስተቀኝ ዜሮ እናስገባለን፣ ይችን እንጥላታለን ማለት ነው። ስለዚህ የጣልናትን ማስገባት ስለሚኖርብን ጥለናል፣ እዚህ ጋር እናስገባለን። ስለዚህ የጣልነው ዜሮ ነው፣ እዚህ ጋር ዜሮን እናስገባለን። ስለዚህ እቺ ስትጠፋ 10101 ነበረ፣ ዜሮ ከዚህ ይጨመራል፣ ሞላ ማለት ነው። አንድ ሌላኛው and negation ማለት ነው። Negation ማለት ምን ማለት ነው? Negate I'm sorry XOR ማለት ነው። XOR በምናደርግበት ጊዜ ምንድን ነው የሚሆነው? አንድ አይነት ሲሆኑ ዜሮ ነው የሚሆነው። የተለያዩ ሲሆኑ ግን አንድ ይሆናል። ለምሳሌ ዜሮ እና ዜሮ ነው ዜሮ ነው። One እና ዜሮ ነው አንድ ነው የሚሆነው ማለት ነው። ሌላውስ 0 0 1 1 ስለሆነ ተመሳሳይ ነው፣ ዜሮ ዜሮ ነው የሚሆነው ማለት ነው። ይሄ በ XOR ጊዜ ነው። እችኛዋን ወደ የት ነው የሚገፋው? ከዚህ ላይ ወዴት ነው? ቅድም ይሄችን ነበር የጣለው። አሁን ግን ይሄን እንጥላለን ማለት ነው። ይሄን እየጣልን ዜሮን እንተካለን። ይሄን ጠጣል ይሄችን ስንጥላት፣ ምክንያቱም አቅጣጫ ወደዚህ ስለሚያመለክት ይቺን ስንጥል ከዚህ በኩል ዜሮ ስንጨምር ይሄን ነው የሚሰጠን ማለት ነው። እቺ ደግሞ ያው ነው ተመሳሳይ ነው። ትንሽ ልዩነት ይኖረዋል። ምክንያቱም እቺ ሶስት እቺ ሁለት ስለሚል በዚህኛው context ግን ሁለቱም ተመሳሳይ ናቸው የሚለውን መልእክት እናስተላልፋለን። በነገራችን ላይ bitwise operator ለ C++ ለ Java ምናምን በጣም ይጠቅማቸዋል። እዛ ላይም ስላሉ ማለት ነው። እነዚህን ችን ከማየታችን በፊት አንድ bitwise operator ይሄንኑ example ኡን እኔ አምስት ምናምን ምናምን ይላል። ይህን እንግዲህ ብዙም አሁን ያየነው ስለሆነ run አድርገን ብቻ ነው። Demo እስከ 7 ያሳያል። Run እናድርገው። Run ስናደርግ እንዳያችሁት አንድ፣ አምስት፣ አራት፣ -6 ይላል። -6, 10, -3። -3 እንዴት መጣ? የት ጋር ነው ያለን -3 ስንል እዚሽ ጋር የትኛዋን ነው -3 ያመጣናት ብለን ስንል በዚህ context -3 የለንም። ለምን -3 መጣ? እዚህ ጋር -3 አለ ነው። Okay, -5 ስላለ ነው። -5 እና 1 የሚለው ነው ወደ -3 የተቀየረው፣ ሌላ የለንም የሚለውን መልእክት እናስተላልፋለን። ስለዚህ bitwise እዚሽ ጋር አንድ የምትቀር ነገር አለች። ለምሳሌ function decimal to binary መቀየር ስንፈልግ በዚህ function መጠቀም እንችላለን። Decimal ቁጥር ነው የሰጠነው። ለምሳሌ 27 ቁጥር ሰጠነው። ወዴት እንዲቀየር ነው የተፈለገው? ወደ binary ማለት ነው። ወደ binary ስንቀይር በዚህችኛው አማካኝነት እችኛዋ shift አድራጊ ነች። Shift ተደርጋ ወደ string ተቀይራ፣ ማን ወደ string የሚቀየረው? Two ወደ string no፣ ይሄኛው ወደ string ተቀይሮ ነው የምናመጣው ማለት ነው። ሌላኛው converting to binary decimal፣ binary to decimal ለመቀየርም ስንፈልግ እዚሽ ጋር ይቺ ሁለት ያስገባ ነው ወደ ምን ስለቀየር ነው? ወደ binary። እዚህ ጋር ግን 10 የምናስገባው ወደ እንትን ስለምንቀይር፣ ወደ decimal ስለምንቀይር ይሆናል ማለት ነው። BIN ቁጥሯን እንሰጣለን። እቺ two ታስቀምጣለን። አለቀ። ParseInt ወደ integer እንቀይረዋለን። ParseInt የሚለው ምክንያቱም string ስለሚሆንብን ወደ integer መቀየር ይኖርብናል ማለት ነው። ወደ integer የምንቀይረው binary ስለሆነ፣ ወደ decimal ስለሆነ ወደ integer እንቀይረዋለን የሚለውን መልእክት እናስተላልፋለን። ምናልባት ይሄን የሚያሳይ ነገር እዚሽ ጋር run ላድርግና ላሳያችሁ። Run ከማድረጌ በፊት የምንሰጠውን ቁጥር ምንድን ነው የሚያደርገው? -5ን ለምሳሌ decimal ነው፣ ወደ binary እንዲቀይር ነው የምንፈልገው። የሚመጣው ነገር ምንድን ነው? እዚህ ጋር decimal to binary -5ን ወደ binary ቀይርልኝ ነው። በ binary ማግኘት አለብን -5ን። 101ን binary ነበረ፣ ወደ decimal መቀየር አለበት። ይቺ አምስት ቁጥር ነው የምትመጣው እንደሚታወቀው። ስለዚህ run አድርገን እንየው ማለት ነው። Run ስናደርግ ይቺ -5 ያልናት ይሄ ነች። ይሄኛው ደግሞ አምስት ቁጥር ያልነው የሁለተኛው example ይሆናል ማለት ነው። ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን። ለበለጠ መረጃ comment ላይ ሀሳባችሁን ጣል ብታደርጉልን መልካም ነው የሚለውን መልእክት እናስተላልፋለን። Please አብራችሁን ሁኑ፣ አትለዩ ነው የምንለው። Bye bye።